ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። ዛሬ የምንመለከተው ፊዚክስን እንመለከታለን። Example ኦችን ነው የምንሰራው። በአንድ ጥያቄ ሶስት example ኦችን ለመስራት አቅደናል ማለት ነው። በተቻለ መጠን ደግሞ practical እንዲሆንም አኒሜሽን ለማድረግ ሞክረናል። በዚሁ አጋጣሚ like፣ share፣ subscribe ማድረጋችሁ እንዳይለየን ማለት እንወዳለን። ወደ ጥያቄያችን ስንሄድ ምንድን ነው? Block A weighs 4 newton ነው የሚለን። Block A እንግዲህ 4 ኒውተን ይመዝናል ነው የሚለን። Block B ደግሞ ምን ያክል ይመዝናል? 8 ኒውተን ይመዝናል ነው የሚለን። The coefficient of kinetic friction between all surface is 0.25 ነው የሚለን። በሁሎቹም surface ላይ እንግዲህ coefficient of kinetic friction ን የምትወስዱት ስንት ነው? 0.25 ነው የምትወስዱት ማለት ነው። Then ፈልጉ የተባልነው ምንድን ነው? Find the force P necessary to drag block B to the left at constant speed if A is or if A rest on B and moves with it ነው የሚለን። ያ ማለትም ማለት ነው constant የሆነ ወይንም P ን ፈልጉ ነው የሚለን፣ constant force P ማለት ነው። ያንን P እንፈልጋለን። ያ P ግን ምንድን ነው? የመጀመሪያው part A ማለት ነው። Part A ምንድን ነው? A rest on B and moves with it ነው የሚለን። ያ ማለት ነው A እና B በአንድ ላይ እንዲጓዙ ነው የተፈለገው ማለት ነው። ስለዚህ እዚህ ላይ እንደምትመለከቱት P አለ ወደዚህ በኩል የሚጎትት። እንግዲህ በ P force B ን ስንጎትተው A ም አብሮ እየተከተለ መሄድ አለበት ነው የሚለን። ይህን እስቲ በአኒሜሽን መልክ እንመለከተው። ይሄን ነው ይመስላውን ልክ ይሄኛው ማለት ነው። እዚህ ላይ እንደምትመለከቱት ማለት ነው። ከዚህ ተነሳንና ወደዚህ በኩል ማለት ነው። መልሼ ላሳያችሁ። ልክ በዚህ መልኩ ማለት ነው። በ constant speed ነው የሚለው። Constant speed ማለት ነው acceleration ዜሮ ነው የሚሆነው፣ ምክንያቱም change in velocity የለም ተብሎ ስለሆነ የሚታሰበው ማለት ነው። So በዚህ መልኩ ነው የምትገነዘቡልን ማለት ነው። ስለዚህ የ A ጥያቄ ምንድን ነው? A እና B በአንድ ላይ እንዲጓዙ ነው የተፈለገው። A ምንድን ነው? B ላይ አርፏል ነው የሚለን፣ ልክ እዛ እንደምትመለከቱት ማለት ነው። ከዛ moves with it ነው የሚለን፣ ከሱ ጋራ አብሮ መሄድ አለበት ነው። ልክ እዚህ ላይ እንደምትመለከቱት ማለት ልክ እንደዚህ ነው መሄድ ያለበት ነው የሚለን። ስለዚህ ይሄ በጣም ቀላል ነው። በአኒሜሽን መልኩ ለማየት ነው የሞከርነው። እንግዲህ እዚህ ላይ ስትመለከቱት እንግዲህ እዚህ ላይ ምን አለ? ከ surface ኡ ጋራ እዚህ ጋራ ምን አለ? Friction አለ ማለት ነው። ይሄ frictional force ኣችን ደግሞ በየት በኩል አቅጣጫ ነው የሚሆነው? በዚህ በኩል አቅጣጫ እንደሚሆነው ከዚህ ቀደም እናውቃለን። ከ motion ኑ በተቃራኒ ነው ብለን ስናወራ እንደነበረው ማለት ነው። ስለዚህ A እና B ምንድን ናቸው? እንደ አንድ system አድርጋችሁ ነው የምትወስዱት ማለት ነው። ስለ system ስናወራ ነበረ። ይሄንን ሁለቶቹን block ኦች እንደ አንድ system አድርጋችሁ ስትወስዱት ከዛ friction ኑ በዚህ በየት በኩል ይሆናል? በዚህ በኩል ይሆናል ማለት ነው። ስለዚህ P ከዛ በኋላ to the left አለ። ከዛ normal force ምንድን ነው የሚለውን እናውቃለን። ከዛ free body diagram ወይንም force diagram እናወጣለን ማለት ነው። ስለዚህ ምን ማለት ነው የሚለውን ነገር force diagram እናወጣና እንመልከት። B ን በዚህ መልኩ አመጣነው። A ን ደግሞ ልክ እዚህ ላይ ደረብነው ማለት ነው። ከዚያ በኋላ ምንድን ነው P የሚባለው force፣ የምንፈልገው force P ን ልክ በዚህ መልኩ አስቀመጥነው። ከዛ ተጨማሪ ደግሞ frictional force በዚህ በኩል እናስቀምጣለን ማለት ነው። ይኸው ልክ እዚህ ላይ እንደምትመለከቱት frictional force እናስቀመጥን። ከዚያ በኋላ ምንድን ነው normal force እናስቀምጣለን፣ weight ን እናስቀምጣለን ነው። So weight ኡን እዚህ ላይ እናስቀምጣለን። በነገራችን ላይ weight ስትወስዱ ይሄን እንደ አንድ system ስለሆነ የምትወስዱት weight ኣችሁ ምንድን ነው የሚሆነው? አራት ሲደመር ስምንት አድርጋችሁ 12 weight ነው የሚኖረው ማለት ነው። Normal force ኡም በተመሳሳይ ወደ ላይ ነው የሚሆነው። Normal force ኡ ከ weight ኡ ጋር እኩል ነው የሚሆነው፣ ምክንያቱም normal surface ላይ ወይንም horizontal surface ላይ ስለሆነ ማለት ነው። ስለዚህ በ horizontal surface ላይ ከሆነ ደግሞ normal force እና weight ኡ እኩል ነው ያልነው። ስለዚህ normal force ኣችን ከማን ጋር እኩል ነው? ከ12 ጋር እኩል ነው እንላለን ማለት ነው። በቀጥታም እንደምናደርገው ከዚህ ቀደም እንደነገርኳችሁ ማለት ነው Newton's second law ነው apply የምናደርገው ማለት ነው። ስለዚህ በቀጥታ motion ባለበት direction እዚህ ላይ አሁን positive አድርገን እንውሰድ። Motion ባለበት direction ይንቀሳቀሳል ብለን assume በምናደርግበት direction positive እናደርጋለን። So ወደ left ነው የሚሄደው። ስለዚህ P ን positive ይሆናል። ሌላው ምንድነው? Frictional force negative ይሆናል ማለት ነው። ሌላው normal force እና weight balanced የሆኑ force ኦች ናቸው፣ ወይንም upward የሆነ motion ስለሌለ normal force እና weight እኩል ናቸው ብለን ነው የምንሄደው። በቀጥታ እስቲ የተጻፈውን እንመለከት። Apply Newton second law ነው የሚለን። Newton second law ን apply ስናደርግ ምንድን ነው? P minus F is equals to mass times acceleration ነው የምንለው፣ ወይንም force net ማለት ነው። Net force ነው የምንለው ማለት ነው። Mass times acceleration የምንለው። በነገራችን ላይ acceleration ኣችን ዜሮ ነው የሚሆነው፣ ምክንያቱም ምን ስለተባል speed ኡ constant ነው ስለተባልን ማለት ነው። በሌላ አነጋገር ይሄንን velocity ውን constant አድርጋችሁ ውሰዱት ማለት ነው። ስለዚህ at straight line ስለሆነ እየተጓዘ ያለው ይሄ እንትን ማለት ነው። At straight line ከሆነ constant speed ከተባላችሁ constant velocity ጋር ተመሳሳይ መሆኑን እወቁልን ነው የምንለው። ስለዚህ ይሄ mass times acceleration የሚለው acceleration ዜሮ ሆነ ማለት ይሄ ዜሮ ነው የሚሆነው ማለት ነው። ስለዚህ ይሄ ዜሮ ሆነ ማለት ነው P እና F እኩል ናቸው ማለት ነው። በሌላ አነጋገር P ከማን ጋር እኩል ይሆናል ማለት ነው? ከ frictional force ጋር እኩል ይሆናል ማለት ነው። ስለዚህ frictional force is equals ምንድነው የምናደርገው? Normal force ሲባዛ coefficient of kinetic friction ማለት ነው። ምክንያቱም እዚህ ላይ እየተንቀሳቀሰ ስለሆነ kinetic friction የተሰጠን እቺ coefficient ቷ ማለት ነው። ስለዚህ normal force ቅድም እንደነገርኳችሁ ምንድን ነው? Normal force ከማን ጋር እኩል ነው? ከ weight ጋር እኩል ነው። Weight ደግሞ ከማን ጋር እኩል ነው? የ A weight እና የ B weight በአንድ ላይ ተደምሮ ማለት ነው። ስለዚህ እዚህ ላይ 4 ኒውተን አለ፣ እዚህ ላይ 8 ኒውተን አለ። ይሄ A ነው፣ ይሄኛው B ነው ማለት ነው። ስለዚህ 12 ይመጣላችኋል። 12 ሲባዛ በ0.25 ስታደርጉት የሚመጣላችሁ value ስንት ነው? 3 ኒውተን ይመጣላችኋል ማለት ነው። ስለዚህ ይሄ እነዚህ ሁለቶቹን object ኦች A ከ B ላይ ተቀምጦ ማለት ነው በአንድ ላይ እንዲጓዙ በ constant speed ከተፈለገ ምን ያክል force ያስፈልገናል ማለት ነው? 3 newton force apply ስናደርግ በቀጥታ በ constant speed ልክ ቅድም እንዳሳየኋችሁ ይሄዳል ማለት ነው። ስለዚህ A ን በዚህ መልኩ ጨረስን ማለት ነው። ስለዚህ በቀጥታ ወዴት ነው የምንሄደው ማለት ነው? ወደ B እንሄዳለን ማለት ነው። A ን በዚህ መልኩ ከጨረስን ማለት ነው። Okay፣ ወደ B እንሄድ እስቲ። ወደ B ስንሄድ ደግሞ ምንድን ነው? እዚህ ላይ እንደምትመለከቱት ማለት ነው። B ደግሞ ምንድን ነው የሚለን? A is held at rest ነው የተባልነው። A ምንድን ነው? ከ B ላይ at rest እንዲሆን፣ እንዳይንቀሳቀስ ነው የተባልነው ማለት ነው። በሌላ አነጋገር ማለት ነው እዚህ ላይ ልክ በዚህ ላይ እንደምትመለከቱት በገመድ ታስሯል ማለት ነው። ከማን ጋራ? ከ wall ኡ ጋራ፣ ከግድግዳው ጋራ አብሮ ታስሯል ማለት ነው። ስለዚህ ይችኛቱ P የምታስፈልገው ምንድን ነው? B ን ከዚህ ውስጥ ላይ እንግዲህ A ም ተጭኗታል። እዚህ ላይ እንደምትመለከቱት በታች በኩልም friction አለ እና ከዚህ ውስጥ ላይ ፈልቅቆ ለማውጣት ማለት ነው። ልክ በዚህ መልኩ ለማውጣት የሚያስፈልገንን force ነው የምንፈልገው ማለት ነው። በሌላ አነጋገር እስቲ በአኒሜሽን እንመልከተው። እንዴት ነው የምናንቀሳቅሰው? ልክ በዚህ form እንዲሄድ ማለት ነው። ልብ በሉ። አሁን እዚህ ነበረ፣ ከዚያ ልክ እንደዚህ አድርገን ለማውጣት ማለት ነው። ልብ በሉ። አሁንም ልክ እዚህ ላይ እንደምትመለከቱት ወደ left በኩል ልክ በዚህ form እንዲሄድ ነው የተፈለገው ማለት ነው። ስለዚህ P ምን ያክል force ነው የሚኖረው የሚለው ነገር እንፈልጋለን ማለት ነው። እዚህ ላይ እንግዲህ ልብ በሉ። እዚህ ላይ ምን አለ? ከታች frictional force አለ አይደለ? በዚህ በኩል ምን አለ? Frictional force አለ፣ force diagram ስናወጣ ማለት ነው። ከዛ በተጨማሪ ደግሞ ይሄ A ከማን ጋር ይፋተጋል ወይንም ሰበቃ አለው ወይንም friction አለው ማለት ነው። መልሶ ከ B ጋራ ማለት ነው። እዚህ ላይ ምን አለ? Frictional force አለ ማለት ነው። ስለዚህ frictional force በዚህ በኩል እንደዚሁ ተጨማሪ አለ ብለን እንሄዳለን ማለት ነው። A ን ደግሞ እንደዚሁ ስንመለከት ምንድነው? በዚህ በኩል ምን አለ? ይሄ tension አለ አይደለ? ይሄ tension ማለት ነው ወይንም ገመዱ። ከዛ በተጨማሪ ደግሞ frictional force ደግሞ ከዚህ ቀደም እንደምናውቀው ምንድነው? Frictional force ኣችን በዚህ በኩል ነው የሚሆነው የ A ን ስንሰራ ማለት ነው። የ B ን ስንሰራ ደግሞ ወደዚህ በኩል ነው የሚሆነው ማለት ነው። ስለዚህ እንዴት ነው የሚለውን ነገር በ detail እንመልከት። ለምሳሌ okay፣ A ን እንግዲህ ከዚህ አወረድናት ማለት ነው። A ን ብቻ ነው የ A ን force diagram ነው የምናወጣው። So tension አለ እዚህ ላይ እንደምትመለከቱት ገመዱ ማለት ነው። ሌላው frictional force one አለ። Frictional force one ማለት A ላይ apply የሚደረገው friction ማለት ነው። ቅድም እንደነገርኳችሁ ምንድነው ከዚህ ቀደም እንደምናውቀው frictional force depend የሚሆነው normal force ላይ ነው። ስለዚህ A ላይ የ A weight ላይ ብቻ ነው depend የሚሆነው ማለት ነው። ምክንያቱም በዚህ ጊዜ normal surface ወይንም horizontal surface ማለት ነው እዛ ላይ ስለሆነ normal force እና weight ተመሳሳይ ስለሆነ ለማለት ነው። So normal force one አልነው ልክ በዚህ መልኩ። ከዛ weight A አልነው። Weight A እና እንግዲህ normal force one they are equal። So በዚህ መልኩ ነው የምናየው ማለት ነው። እንግዲህ force diagram for block A እንግዲህ ይሄን መልክ ነው የሚኖረው። ሌላው ምንድነው? Block B ን ስንመለከት ደግሞ ምን አለ እዚህ ላይ? P የሚባል force ወደዚህ በኩል apply ያደረግናት force አለች አይደለ? ስለዚህ apply እናደርገው ልክ በዚህ መልኩ ማለት ነው። ሌላው ምንድነው? በዚህ በኩል እንደገና ምን አለ? Frictional force አለ በዚህ በኩል ማለት ነው። So ያንንም apply እናደርገው። ይኸው መጀመሪያ ላይ እላይ ያለውን frictional force እንጻፈው። ምክንያቱም A እና B ሲፋተጉ ወይንም በ A እና በ B መካከል ያለው frictional force ማለት ነው። ስለዚህ ይሄን frictional force one አልነው፣ የታችኛውን ደግሞ frictional force two እንለዋለን ማለት ነው። ስለዚህ ይኸው frictional force two ብለን ሰየምነው ማለት ነው። ልብ በሉ፣ እዚህ ላይ ይሄ frictional force one ከ block one ላይ ያለው ነው። የኛው ደግሞ እንደዚሁ frictional force one F, sorry, block two ላይ ያለው ማለት ነው። Direction ኣቸው ልብ በሉ። በዚህ ጊዜ ምንድነው ይሄኛው ለምሳሌ አሁን ይሄኛው እቃ ወደዚህ በኩል ሲጓዝ friction የሚኖረው ወደዚህ በኩል ነው። ይሄኛው ደግሞ እንደዚሁ relatively ከዚህ አንጻር የሚጓዘው ወዴት ነው? ወደዚህ ነው። ስለዚህ የምትወስዱት ምኑን ነው? ወደዚህ በኩል ያለውን frictional force ነው የምትወስዱት ነው። ስለዚህ direction ኑ ላይ መጠንቀቅ አለባችሁ ነው። So በቀጥታ ከዚያ በኋላ ምንድነው normal force አለ፣ አብረን እንጻፈው።
Weight ኡ አለ። መጀመሪያ ላይ የ block B ክብደት አለ ወይንም weight የምንለው ማለት ነው። ሌላው እንደዚሁ ምንድን ነው የ weight B ም እንደዚሁ አለ። ምክንያቱም ይሄ block A ም ከማን ላይ ነው ያለው? ከ B ላይ ስላለ የግድ ነው የዚህንም ሸክም ነው ተሸክሞ ያለው። ስለዚህ የግድ ነው እዚህ ላይ weight ኡን እንጽፋለን ማለት ነው። ስለዚህ weight one ልክ በዚህ መልኩ አስቀመጥነው። ከዛ normal force two ማለት ነው። እንግዲህ በአጠቃላይ ያለው normal force normal force two እንለዋለን። So በዚህ ጊዜ normal force two ከማን ጋር እኩል ነው? Weight one plus weight B ጋራ ማለት ነው። Weight A ጋር እና weight B ን ስንደምራቸው የሚመጣው value ከማን ጋር እኩል ነው? ከ normal force two ወይንም ከአጠቃላይ normal force ጋራ እኩል ነው ብለን እንሄዳለን ማለት ነው። በቀጥታ ከዚያ በኋላ ምንድነው የምናደርገው? Newton second law apply የምናደርገው ማለት ነው። ከዚህ ቀደም እንደምናውቀው ነው። በጣም ቀላል ነው። P minus F1 minus F2 equals to mass times acceleration ነው የምንለው። በዚህ ጊዜ at constant speed መጓዝ አለበት ስለተባለ ምንድን ነው acceleration ኣችን ዜሮ ነው የሚሆነው የሚለውን ነገር በጣም ብዙ ጊዜ ስላወራን ነው፣ ቀላል ነው፣ መመልከት እንችላለን። Apply ነው የሚለን እንግዲህ እዚህ ላይ apply Newton's second law ነው የሚለን። Apply Newton's second law apply ስናደርግ ምንድን ነው P minus F1 minus F2 is equals to mass times acceleration እናደርጋለን። ከዛ acceleration ኣችን ምን በዚህ ጊዜ ምንድን ነው? ዜሮ ነው። ምክንያቱም ከዚህ ቀደም አውርተነዋል speed ኣችን constant ስለሆነ ወይም velocity ያችን constant ስለሆነ። So እንግዲህ በዚህ በኩል direction ኑን positive አድርገን ነው የምንወስደው። ይንቀሳቀሳል ብለን በምናስብበት በኩል direction ኣችን positive አድርገን ነው የወሰድነው። So P minus F1 አደረግነው። ምክንያቱም ይሄኛው ወደዚህ በኩል ላይ ያሉ እዚህ ላይ እንደምትመለከቷቸው is equals mass times acceleration ነው የምናደርገው። ከዛ ምን ይመጣልና P is equals to frictional force one plus frictional force two እናደርገዋለን ማለት ነው። እንግዲህ frictional force one ማለት ምን ማለት ነው? Normal force one ሲባዛ coefficient of kinetic friction ማለት ነው። እንግዲህ normal force one ማለት እዚህ ላይ ልብ በሉ ከማን ጋር እኩል ነው? ከ weight one ጋር እኩል ነው ማለት ነው። እዚህ ላይ ልብ በሉ፣ weight one እና normal force one በዚህ ጊዜ እኩል ናቸው። ስለዚህ 0.25 ማለት የተሰጠን coefficient of kinetic friction ነው። ሲባዛ አደረግንና normal force one ደግሞ ምን ማለት ነው? ከ weight A ወይንም ከ block A weight ጋር እኩል ነው። ስለዚህ ሲባዛ በአራት አደረግነው፣ ሲደመር አደረግንና coefficient of kinetic friction ሲባዛ normal force two ነው የምናደርገው። ከዛ ሲባዛ በ12 ነው የምናደርገው። ለምን በ12 አደረግነው ብትሉኝ ማለት ነው፣ ምክንያቱም እዚህ ላይ መሸወድ የለባችሁም። Normal force two ማለት B ላይ ብቻ ያለው normal force ብቻ እንዳልሆነ ማወቅ ይጠበቅባችኋል ማለት ነው። ያ ማለት ከ weight B ጋር እኩል አድርጋችሁ መሄድ በፍጹም ስህተት ነው ማለት ነው። ስለዚህ normal force two ን ከማን ጋር እኩል ነው የምታደርጉት? Weight A ሲደመር weight B ማለት ነው። Or ደግሞ the summation of the force along Y is equals to zero አድርጋችሁ ስትሰሩት የሚመጣላችሁ value ማለት ነው። ምክንያቱም ወደ ላይ ማን አለ? Normal force two አለ። ሁለቶቹ ግን ወደ ታች ናቸው። አይ ሲቀነስ weight one ሲቀነስ weight፣ sorry፣ ሲቀነስ weight A ሲቀነስ weight B is equals to zero አድርጋችሁ ስትሰሩት የሚመጣላችሁ value normal force two is equals to weight A plus weight B ነው የሚመጣላችሁ። በአጠቃላይ ስንት ይመጣላችሁ? 12 ይመጣላችሁ። ምክንያቱም አራት ሲደመር ስምንት ማለት ነው። Then 4 plus 8 is equals to 12, then the value of normal force two is 12 ማለት ነው። So 0.25 ሲባዛ በአራት ማለት 1 ኒውተን ነው። ሌላው 0.25 ሲባዛ በ12 ማለት 3 ነው ይመጣላችሁ። ስትደምሯቸው ስንት ይመጣላችኋል? 4 ኒውተን ማለት ነው። 1 newton plus 3 newton is equals to 4 ኒውተን ማለት ነው። ስለዚህ ይሄ 4 ኒውተን ያስፈልገናል ማለት ነው። እንግዲህ ይሄ block ወይንም ይሄኛውን እንመልከተው። ይሄኛው block ከዚህ ውስጥ ላይ ከተቀረቀረበት በ constant speed ፈልቅቆ ወደ left በኩል በ constant speed ለመውሰድ ይሄን ታክል force ያስፈልገናል ብለን B ንም በዚህ መልኩ ጨረስን ማለት ነው። በቀጥታ አሁን ወደ C ነው የምንሄደው። C ን ስንመለከት ደግሞ A and B are connected by a light flexible cord passing around a fixed frictionless pulley ነው የሚለን። እዚህ ላይ እንግዲህ ተጨማሪ ምን አለ? Pulley አለ ማለት ነው። ይሄ እንግዲህ frictionless pulley ነው። እንደዚሁም ደግሞ fixed ነው። ያ ማለት movable pulley አይደለም ማለት ነው። እንግዲህ ታች class ታውቁታላችሁ። Movable pulley እና fixed pulley ማለት ምን ማለት እንደሆነ ታች class ታውቁታላችሁ። ምን ማለት ነው ይሄ fixed pulley ማለት ምን ማለት ነው? ይሄ pulley ው የማይንቀሳቀስ ማለት ነው። መሽከርከርን አይደለም እያልኩ ያለሁት፣ የማይንቀሳቀስ ቋሚ በከራ የሚባለው በአማርኛው ማለት ነው። Movable pulley የሚባለው ግን ይሄ ገመዱ አብሮት እንትን ሲል ከገመዱ ጋር አብሮ የሚሄድ ማለት ነው። ያን እንግዲህ ታች class ማየት ትችላላችሁ። Anyhow ግን ምንም አዲስ ነገር የለውም። ተመሳሳይ የሆነ እንትን ነው። Pulley ስለተጨመረ ምንም አዲስ ነገር አይፈጠርም። ይሄ እንግዲህ እንትን የሚባለው ምንድን ነው? B ን ስንስበው እንግዲህ A ወዴት ይሄዳል ማለት ነው? ወደዚህ በኩል ይሄዳል ማለት ነው። ወደ right በኩል ይሄዳል። B ደግሞ ወደ ማን ይሄዳል? ወደ left በኩል ይሄዳል ማለት ነው። እንዴት እንደሚሄድ እስቲ በአኒሜሽን መልኩ በተወሰነ መልኩ እንመልከት። ልክ በዚህ መልኩ ነው የሚሄደው። ያ ማለት አሁን እዚህ ላይ B ብቻ ነው የተንቀሳቀሰ የሚመስለው አይደል? ነገር ግን B ም ወደዚህ በኩል ይሄዳል ብላችሁ እንዲታስቡልን ነው ማለት ነው። ስለዚህ ልክ በዚህ form ነው የሚሄደው። ይሄን እንግዲህ ምን ማለት ነው የሚለውን ነገር በቀጥታ በአኒሜሽን መልኩ ለማሳየት ከሞከርን አሁን በቀጥታ P ን ነው የምንፈልገው ማለት ነው። ምን ያክል force ነው ታዲያ ልክ በዚህ መልኩ በ constant speed እንዲጓዝ ምን ያክል force ያስፈልገናል የሚለውን ነገር አብረን እንመልከት። Okay፣ መጀመሪያ ላይ እንግዲህ ምንድነው የምናደርገው? Force diagram ነው የምናወጣው ማለት ነው። እንግዲህ የ A ን force diagram ስናወጣ ምንድነው የምናደርገው? እዚህ ላይ ከዚህ ቀደም እንደምናውቀው tension አለ ወደዚህ በኩል አይደለ? ወደዚህ በኩል ማን አለ? Tension አለ። ይሄኛው tension ማለት ነው። ሌላው ምንድነው? Frictional force አለ። ይሄ frictional force ደግሞ እንዴት ነው? በቀጥታ ይሄኛው ወደዚህ ከሆነ የሚጓዘው frictional force ኣችሁ የሚሆነው ወዴት ነው? ወደዚህ በኩል ነው የሚሆነው ማለት ነው። ሌላው ምንድነው? እንግዲህ የ block A ን ነው እያየን ያለ ነው። Normal force ወደ ላይ አለ፣ weight አለ የሚለውን ነገር አብረን እንመልከት። Okay፣ tension ወደ ልክ በዚህ መልኩ አስቀመጥን። ከዚያ ደግሞ ምንድነው? Frictional force አለ በዚህ በኩል ማለት ነው። Frictional force one የሚባለው ማለት ነው። So ሌላው ምንድነው? Normal force አለ፣ weight አለ የሚባለው ነገር በጣም ቀላል ስለሆነ weight ኡ ይኸው weight A ነው። ሌላው normal force one እንላለን ወደ ላይ ማለት ነው። ልክ በዚህ መልኩ አስቀመጥነው። ከዚያ በኋላ ምንድነው የምናደርገው? እንግዲህ የ block one ን ወይንም የ block A ን force diagram ካወጣን በቀጥታ ምንድነው የምናደርገው? አሁን ከዚያ በኋላ apply Newton second law ነው ማለት ነው። ስለዚህ Newton second law ደግሞ የሚለው ምንድነው? በቀጥታ ይሄኛው ወደዚህ ከሆነ የሚጓዘው tension ሲቀነስ frictional force one is equals mass times acceleration አድርጋችሁ ትወስዳላችሁ ማለት ነው። So tension minus F1 is equals to mass times acceleration ብላችሁ ትወስዳላችሁ ማለት ነው። ስለዚህ ልብ በሉ፣ እዚህ ላይ እንቅስቃሴያችሁ ወደዚህ በኩል ስለሆነ ነው አሁን እንቅስቃሴው፣ ምክንያቱም block A ወዴት ነው የሚጓዘው? ወደዚህ በኩል ነው የሚሄደው። Block B ደግሞ ወደዚህ በኩል ነው የሚጓዘው ማለት ነው። ስለዚህ is equals mass times acceleration ታደርጋላችሁ። Acceleration ግን በዚህ ጊዜ ዜሮ ነው የሚመጣው፣ ምክንያቱም በ constant speed ስለሆነ እየተጓዘ ያለው። So T is equals to ወይንም tension is equals to frictional force one ማለት ነው። Frictional force one ማለት ነው normal force one ሲባዛ coefficient of kinetic friction ማለት ነው። ስለዚህ normal force one ማለት ነው 4 ኒውተን ማለት ነው። ምክንያቱም normal force one ማለት ከማን ጋር እኩል ነው? ከ weight A ጋር እኩል እንደሆነ እናውቃለን ማለት ነው። ከ A block weight ጋር እኩል ስለሆነ 4 ሲባዛ በ0.2 1 ኒውተን ይመጣልናል ማለት ነው። ስለዚህ tension ኣችንን አገኘን ማለት ነው። ልብ በሉ፣ እዚህ ላይ የሚገኘው tension እና እዚህ ላይ የሚገኘው tension እንደዚሁ፣ sorry፣ እዚህ ላይ የሚገኘው tension ወደዚህ በኩል ነው አቅጣጫው ነው የምታደርጉት። Tension ተመሳሳይ የሆነ value ነው የሚኖረው ማለት ነው። ስለዚህ እስቲ እንመልከተው የ B ን block ደግሞ force diagram በማውጣት ማለት ነው። Okay፣ እንግዲህ ቅድም እንደነገርኳችሁ ምንድን ነው፣ ምን አለ? Tension አለ፣ በዚህ በኩል አለ። በዚህ በኩል ደግሞ ማን አለ? ወደዚህ በኩል ማን አለ? P የሚባለው force አለ አይደለ? ወደዚህ በኩል ማን አለ? Tension አለ። ሌላው ምንድነው? ወደ ታች ማን አለ? Weight አለ። Weight B አለ። ወደ ላይ ከላይ ደግሞ የተደረገችው ማን አለች? Weight A አለች ደግሞ እንደዚሁ። ከዛ በኋላ normal force ወደ ላይ አለ ምናምን የሚለውን ነገር አብረን በቀላሉ እንመልከተው። Okay፣ P እንግዲህ ልክ በዚህ መልኩ የተደረገው ማለት ነው። ከዚያ በተጨማሪ ደግሞ እንደዚሁ ምንድነው? Tension አለ ደግሞ፣ tension አለ ልክ እዚህ ላይ እንደምትመለከቱት ማለት ነው። እዚህ ላይ እንደምትመለከቱት ይሄኛው tension አለ። ከዛ frictional force one አለ። እዚህ ላይ ልብ በሉ፣ ይሄኛው frictional force one በዚህ በኩል ነው የሚቀመጠው ማለት ነው። ልብ በሉ፣ በዚህኛው በኩል ነው የሚቀመጠው። አቅጣጫው የ block B ን ስትሰሩ አቅጣጫችሁ frictional force ኣችሁ የሚሆነው ወደ right በኩል ታደርጉታላችሁ። ወደዚህ በኩል ደግሞ የ A ን ስትሰሩ ደግሞ frictional force ኣችሁ ወደ ማን ይሄዳል? ወደ left ነው የሚሄደው ማለት ነው። ስለዚህ በዚህ መልኩ ነው የምትሰሩት ማለት ነው። ምክንያቱም block A ወደዚህ በኩል ስለሆነ እየተጓዘ ያለው ማለት ነው። እንግዲህ ይሄንኛው free body diagram ኡ በጣም ቀላል ስለሆነ weight A ከላይ አለች ይችኛቱ፣ ምክንያቱም ይችኛቱ block ከ B ላይ ስለተቀመጠች ማለት ነው። ሌላው weight B አለ ደግሞ የ B ክብደት ማለት ነው። ከዛ normal force two እንለዋለን ማለት እንደገና ደግሞ ወደ ላይ normal force two በዚህ መልኩ አስቀመጥነው። ከዚያ በኋላ ምንድነው የምናደርገው? Apply Newton second law፣ ምንም አዲስ ነገር የለውም ማለት ነው። እንግዲህ Newton second law ን apply ስናደርግ ምንድን ነው፣ ይሄ እቃ የሚጓዘው ወዴት ነው የሚለውን ነገር እንመልከት። ወደ ላይ የሚጓዝ ወዴት ነው የሚጓዘው? ወደ left ነው የሚጓዘው አይደለ? ወደዚህ በኩል ነው የሚሄደው፣ ወደ ግራ ማለት ነው። So ወደ ግራ የሚጓዝ ከሆነ ምንድነው P minus እናደርግና ይሄ ወደ right የነበሩት ምን ይሆናሉ? Negative ይሆናሉ ማለት ነው። ስለዚህ P minus F1 minus F2 minus tension is equals to mass times acceleration እናደርጋለን። እንግዲህ acceleration ዜሮ ነው የተባልነው። ስለዚህ ይሄ በሙሉ ዜሮ ይሆናል ማለት ነው። ከዛ frictional force, sorry, the force P Is equals ምን ይመጣልናል? F1 plus F2 plus tension ይመጣላችኋል ማለት ነው። እንግዲህ frictional force one እና frictional force two ን እንዴት calculate ማድረግ እንዳለብን በጣም ቀላል ነው። Mu K or coefficient of kinetic friction ሲባዛ normal force one plus coefficient of kinetic friction ሲባዛ በ normal force two፣ ከዛ plus እናደርግና 1 ኒውተን ነው የምናደርገው፣ ምክንያቱም tension ኣችን 1 ኒውተን ስለመጣልን ማለት ነው። Okay፣ ይህን ታክል ከመጣልን ከዚያ በኋላ ምንድነው? በቀጥታ direct substitute ነው። ምክንያቱም coefficient of kinetic friction 0.25 ተሰጥቶናል። Normal force one ማለት 4 ኒውተን እንደሆነ እናውቃለን። Normal force two ማለት የሁለቱ weight ድምር እንደሆነ እናውቃለን። ስለዚህ 0.25 ሲባዛ በ12 ይመጣላችኋል። ከዛ ሲደመር አንድ ስታደርጉት የሚመጣው value 0.25 ሲባዛ በ4 1 ኒውተን ይመጣላችኋል። ይሄ ደግሞ 0.25 ሲባዛ በ12 3 ኒውተን ይመጣላችኋል። ከዛ 1 ኒውተን ስትጨምሩበት የሚመጣላችሁ value 5 ኒውተን ይመጣላችኋል ማለት ነው። 1 ኒውተን ሲደመር 3 ኒውተን ሲደመር 1 ኒውተን ማለት በአጠቃላይ 5 ኒውተን ያስፈልገናል ማለት ነው። ስለዚህ እዚህ ላይ እንደምትመለከቱት እንግዲህ ይሄን block እንግዲህ A ወደ right በኩል እየተጓዘ ይሄኛው ደግሞ እንደዚሁ ወደ left በኩል በ constant speed እንዲጓዝ ከተፈለገ ምን ያክል force ያስፈልገናል ማለት ነው? 5 newton force ያስፈልገናል ብለን ጥያቄያችንን በዚህ መልኩ እንጨርሳለን ማለት ነው። ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁ እንደዚሁ እንዳይለየን ማለት እንወዳለን። እናመሰግናለን።